በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍልሰታ እንፍለስ። በዚህ ጾም እመቤታችንን አባቶቻችን ቅዱሳን ሐዋርያትን እናስታውስበታለን። እነዚያ መከረኞች የጌታ ሐዋርያት በምድር ላይ ያለውን መከራ ሁሉ ቀምሰውታል። ከክርስቶስ ዕርገት በኋላ ምስጢር የሚጠይቁት፣ መከራቸውን የሚረሱት፣ ከድካማቸው የሚያርፉት ወደ እመቤታችን ቅድስት ድንግል ማርያም ዘንድ እየሄዱ ነው። ከየሀገረ ስብከታቸው ወደ ኢየሩሳሌም በደመና ተጭነው መጥተው ኃይል መንፈሳዊ በረከት ሰማያዊ ከእርሷ ተቀብለው ይመለሳሉ። መለኮትን በዳሰሱ እጆቿ ትዳሰሳቸዋለች። ከሰባቱ የእሳት መጋረጃ ውስጥ ያለውን የመለኮት ምስጢር ባዩ ዓይኖቿ ታያቸዋለች። ቁስላቸው ድኖ ስብራታቸው ተጠግኖ ወደ መንበራቸው ይመለሳሉ። አሁን ግን ነገሩ እንደዛ አይደለም። እመቤታችን ቅድስት ድንግል ማርያም በአጸደ ሥጋ ከእነርሱ ከተለየች ከዮሐንስ ከወጣች ወራት ተቆጥረዋል። ያውም የድካም ጊዜ ምርኩዛቸውን እመቤታችንን ቀብረው መቃብሯን አለማወቃቸው ልባቸውን በሐዘን የሚሰብር ሆኖባቸዋል። በዚህ ምክንያት ነው ሱባኤ በነሐሴ 1 ቀን ጀምረው የገቡት። ሱባኤው በድነ ሥጋዋን ለማግኘት ነበር። ነገር ግን ያልጠበቁት ትንሣኤዋን አሳያቸው። አግኝተው ይቀብሯት ዘንድ በመሻት ሱባኤ ገቡ። እግዚአብሔር ጥቂት ሲሹ ብዙ መስጠት ልማዱ ነውና አግኝተው እንዲቀብሯት ሳይሆን አግኝተው ወደ ሰማይ ስታርግ እንዲያዩአት ፈቀደላቸው። ነፍስ የተለየውን ስጋ ብቻ ሳይሆን ነፍስ ከስጋዋ ተዋህደው እንደሚያዩት ዳግመኛ ቀርበው ከእጇ እንዲባረኩ አደረጋቸው። ለዚህ ሁሉ ምክንያቱ ከፍልሰታ አስቀድመው መፍለሳቸው ነበር። ሰውነታቸውን በጾም ከመብል ከመጠጥ፣ ደስታቸውን በሐዘን፣ እረፍታቸውን በትጋት፣ ሳቃቸውን በለቅሶ፣ እንቅልፋቸውን በአገልግሎት አፈለሱት። ይህን ዓለም ረሱት። እሷ ከእነርሱ ስትወሰድ እነሱም ያለ ጊዜያቸው ይህን ዓለም ጠልተውት ተሰደዱ። ወንጌል ሲሰብኩ ይውላሉ። ሌሊቱን እንቅልፍ በማጣት በትግሃ ሌሊት ያድራሉ። እግዚአብሔር የልባቸውን መሻት እስኪያደርግላቸው ድረስ እስከ መንበረ ጸባዖት ድረስ እየገሰገሱ ደጅ ጠኑ። አስቀድመው ፈልሰው ፍልሰቷን ተመለከቱ። እስኪ እኛም እግዚአብሔር ይረዳን ዘንድ በፍልሰታ እንፍለስ። በዚህ ወራት ሐዘንና ለቅሶ፣ ጸሎትና ምህላ ጎን ለጎን የሚሰራ ስራ አይደለም። ቤተ ክርስቲያን ወገቧን ታጥቃ ልትሰራው የሚገባ ዋና ተግባሯ ነው። ጠላት ሳያፈልሰን እኛ በፍልሰታ እንፍለስ። አብያተ መቃድሳቶቿን በእሳት የተተኮሱብን፣ መምህራኑ ወንበራቸውን እያጠፉ ወደ ከተማ የፈለሱብን፣ ምዕመናኑ ማተባቸውን የበጠሱብን፣ ካህናት በአለባበሳቸው በአኗኗራቸው ቅጥ ያጡብን፣ ጳጳሳቱ እውነቱን መድፈር አቅቷቸው አፍረው የተመለሱብን እኛ የዚህ ዘመን ክርስቲያኖች ነን። ግብረ ክርስትናውን ትተነው ስንፈልስ እነርሱ ደግሞ በዚያው ገቡና ቤተ ክርስቲያኒቱን ከሀገር ፍለስ፣ አዎ ድሮ አገር ነበረች፣ አሁን ግን ትፍረስ። አዎ ድሮ ንጉስ ንግስት ነበረች፣ አሁን ግን ጵጵስናዋ ይርከስ። አዎ ድሮ የሕግ መምህር ነበረች፣ አሁን ግን ያለ ሕግ ትወቀስ ትከሰስ እያሉ ዘበቱባት። እጃቸውን ይዛ ለጣቶቻቸው ጥበብን፣ ጽሕፈትን፣ ድጉሰትን ያስተማረቻቸው ኢትዮጵያውያኑ ራሳቸው እጃቸውን አወጡባት። ለአንደበታቸው ፊደልን ቋንቋን ያስጠናቻቸው አንደበታቸውን ከፈቱባት። በቀረጸችው ፊደል ዜና ሞቷን ጻፉላት። አያችሁት? እኛ አስቀድመን ከትምህርተ ክርስትና መፍለሳችን ቤተ ክርስቲያንን አፈለሳት። አሁንም እላችኋለሁ በፍልሰታዋ እንፍለስ። ያን ጊዜ አጋንንት ከሀገራችን ይፈልሳሉ፣ ጠቢባን ጥበብን ይናገራሉ፣ ሰነፎቹም ዝም ይላሉ። ሊቀ ሊቃውንት ስምዐ ኮነ መልአክ።